ሰላም ዩቱብ፣ እንደምን አላችሁ? በዛሬው የትምህርት ክፍለ ጊዜያችን የምናየው የስድስተኛ ክፍል የአካባቢ ሳይንስ ትምህርት በሱ ውስጥ የሚገኘውን ምዕራፍ 2 ሳይንስን መገንዘብ የሚለውን ሲሆን በሱ ስር 2.4 የሰው ስርዓተ ትንፈሳ ክፍሎች የሚል አለ። አብረን የምናይ ይሆናል። የ YouTube ቻናሉን subscribe፣ like በማድረግ ያበረታቱ። ወደ content ኣችን ስንሄድ የሰው ስርዓተ ትንፈሳ አካላት ትንፋሰ ክፍሎች፣ የስርዓተ ትንፈሳ ክፍሎች ከማየታችን በፊት ትንፈሳ ማለት ምን ማለት ነው የሚለውን አብረን የምናይ ይሆናል። So ትንፈሳ ማለት ኦክሲጅን ወደ ሰውነታችን ውስጥ ማስገባትና ካርቦን ዳይኦክሳይድ ወደ ውጭ የማስወጣት ሂደት ትንፈሳ ይባላል ማለት ነው። በእንግሊዝኛ breathing system ይባላል። ይሄ so አየር ወደ ውስጥ ስንምግ ወይም ስናስገባ ሳምባችን በአየር ይሞላል። ወደ ውጭ ስንተነፍስ ደግሞ አየር ከሳምባችን ይወጣል ማለት ነው። ሰው ሁለት ሳምባዎች አሉት። ሁለቱ ሳምባዎች በደረታችን ውስጥ የሚገኙ ትልልቅ ስፖንጅ መሰል አካላት ሲሆኑ ለትንፈሳ የምንገለገልባቸው ክፍሎች ናቸው ማለት ነው። እዚህ ጋር እንደምናየው ሁለት፣ አንድ በግራ በኩል አንድ በቀኝ በኩል አለን ማለት ነው። So የሰው ልጅ የሚተነፍሰው በምን አማካኝነት ነው ማለት ነው? በሳምባዎቻችን አማካኝነት ነው ማለት ነው። በመቀጠል የምናየው የስርዓተ ትንፈሳ ክፍሎች አሉ እና ተግባራቸው ምን ይመስላል የሚለው ነው። So በቅደም ተከተል በምናይበት ሰዓት መጀመሪያ ላይ የሚገኘው የአፍንጫ ቀዳዳና አፍ ናቸው። So ሁለቱም አገልግሎታቸው ወይም ተግባራቸው ምንድን ነው? የአየር መግቢያና መውጫ ሆነው ያገለግላሉ። በመቀጠል የምናገኘው ደግሞ ሰርን ወይም በእንግሊዝኛ ደግሞ nostril ይባላሉ ማለት ነው። So እነዚህ የሰርን ጥቅም ምንድን ነው ተብለን ከተጠየቅን ምንድን ነው የሚሆነው? አየር ያምቃል፣ ቆሻሻንና ጀርምን ያጣራልናል ማለት ነው። ከዛ በኋላ ያለው ድህረ አፍ ማለት ነው። ድህረ አፍ ማለት ነው ወይም በእንግሊዝኛ pharynx ይባላል ማለት ነው። ወደ አብይ ትንቧ ለሚገባውና ለሚወጣው አየር ምን ይሆናል ማለት ነው? መተላለፊያ ይሆናል። ስለዚህ አብይ ትንቧ የሚገኘው ከምን ስር ነው ማለት ነው? ከድህረ አፍ በታች ነው የሚገኘው ማለት ነው። So አብይ ቱንቧ ደግሞ ጥቅሙ ምንድን ነው? በእንግሊዝኛ trachea ይባላል እና ምንድን ነው ጥቅሙ ብንባል ወደ ባላ ቱንቧ ለሚገባውና ለሚወጣው አየር መተላለፊያ በመሆን ያገለግላል ማለት ነው። So ከአብይ ቱንቧ ከ definition ኑ በመነሳት ከአብይ ቱንቧ ቀጣይ ማን ማግኘት እንችላለን ማለት ነው? ባላ ቱንቧ የሚባለውን ወይም ደግሞ bronchi ወይም ተገንጣይ የአየር ቧንቧ የሚባለውን ማግኘት እንችላለን ማለት ነው። ምክንያቱም አብይ ቱንቧ ላይ ተግባሩ ምንድን ነው ብለናል? ወደ ባላ ቱንቧ ለሚገባውና ለሚወጣው አየር መተላለፊያ በመሆን ያገለግላል ብለናልና። So ባላ ቱንቧስ፣ ተገንጣይ የአየር ቧንቧስ አየርን ወደ ማን ያስተላልፋል የሚለውን እኔ ከአብይ ቱንቧ ወደ ሳምባ ለሚገባውና ለሚወጣው አየር መተላለፊያ ሆኖ የሚያገለግለው የመተንፈሻ አካል ባላ ቱንቧ ወይም ተገንጣይ የአየር ቧንቧ ወይም bronchi ይባላል ማለት ነው። So ከዛስ ብለን ስናይ ደግሞ ምን አለ ማለት ነው? ደቂቅ ቱንቧ እዚህ ጋር በምስሉ ላይ እንደምናየው በቀጫጭን እንትን ያላቸው ማለት ነው፣ መስመር ያላቸው ነገሮች እነዚህ ደቂቅ ቱንቧ ወይም bronchi ይባላሉ ማለት ነው። አየር ወደ አየር ትንከርት ወይም አየር ከረጢት መግቢያና መውጫ በመሆን ያገለግላል ወይም ይጠቅማል። የደቂቅ ቱንቧ ጥቅም ይሄ ነው። በመቀጠል ትንከርት ወይም የአየር ከረጢት ወይም alveoli ይባላል በእንግሊዝኛ። ለኦክሲጅን እና ለካርቦን ዳይኦክሳይድ ወደ ደም ውስጥ መግቢያና መውጫ ሆኖ የሚያገለግልልን ምንድን ነው ማለት ነው? የአየር ከረጢት ወይም ትንከርት ወይም በእንግሊዝኛ alveoli ተብሎ ይጠራል ማለት ነው። So በምስሉ ላይ እንደምናየው መጀመሪያ አፍንጫችን አለ፣ አፍና አፍንጫችን አለ። So በአፍንጫችን ውስጥ ብዙ ጊዜ በአፋችን አየር አናስገባም። So በአፍንጫችን ውስጥ ስናስገባ ወደ ሰርን ይላካል ማለት ነው። ምስሉን በምናይበት ሰዓት ማለት ነው። ሰርን ጥቅሙ ምንድን ነው ብለናል? አየሩን የገባውን አየር ያሞቅልናል፣ እንዲሁም ደግሞ ቆሻሻና ጀርምን ያጣራልናል ማለት ነው። ከአፍንጫችን ወደ ላይ አካባቢ የሚገኘው part ማለት ነው፣ እዚህ ጋር ምስሉ ላይ እንደምናየው። በመቀጠል የድህረ አፍ ነው። ድህረ አፍ ደግሞ ወደ አብይ ቱንባ ለሚገባውና ለሚወጣው አየር መተላለፊያ ሆኖ ያገለግላል። ሁሉም ከድህረ አፍ እስከ እንትን ድረስ፣ እስከ ባላ ቱንባ ድረስ እንደ መተላለፊያ ሆኖ ነው የሚያገለግሉት። ነገር ግን ከየት ወደ የት የሚለውን እሱን ማወቅ አለብን ማለት ቅደም ተከተላቸውን። ከድህረ አፍ ወደ ምን ይሄዳል ማለት ነው? ወደ አብይ ቱንባ ይሄዳል። ከአብይ ቱንባ ወደ ባላ ቱንባ ይሄዳል። ከባላ ቱንባ ወደ የት? ወደ ደቂቅ ቱንባ ወይም bronchiole ይሄድና ከ bronchiole ደግሞ ወደ የት ይሄዳል ማለት ነው? ትንከርት ጋር ይሄድና ምንድነው የትንከርት ጥቅሙ? ለኦክሲጅን እና ለካርቦን ዳይኦክሳይድ ወደ ደም ውስጥ መግቢያና መውጫ ሆኖ ያገለግላል ማለት ነው። እዚህ ጋር ዲልሽ የሚባል አለ። የደረታችን ሽፋን ሆኖ የሚያገለግለው ማለት ነው። ዲልሽ so ስንተነፍስ ዲልሽ እንትን ይላል ማለት ነው፣ ይጨምራል። አየር ስናስገባ ይቀንሳል ማለት ነው። So እሱን ማየት አለባችሁ ማለት ነው። በመቀጠል የምናየው የሰውነታችን ስርዓተ ትንፈሳ ሂደት ምን ይመስላል? ወደ ውስጥ ስንተነፍስ አየር ወደ ሳንባችን ለመድረስ የሚያልፍባቸው የመተንፈሻ አካላት በቅደም ተከተል ሲቀመጡ ምን ይመስላል የሚለውን ቅድም እንዳልኳችሁ ነው። ግን በተጨማሪ እዚህ ጋር ግልጽ ሆኖ እንዲታይ ተቀምጧል ማለት ነው። So የመጀመሪያው step አብዛኛው ጊዜ አየር የምናስገባው በምናችን ነው ብለናል? በአፍንጫ ቀዳዳችን። So በአፍንጫ ቀዳዳ ወደ ሰርን፣ ከሰርን ወደ ድህረ አፍ፣ ከድህረ አፍ ወደ አብይ የአየር ቧንቧ፣ ከአብይ የአየር ቧንቧ ወደ ተገንጣይ የአየር ቧንቧ፣ ከዛ ወደ ደቂቅ ቱንባ፣ ከደቂቅ ቱንባ ደግሞ የአየር ከረጢት ይገባል ማለት ነው። የአየር ከረጢት ወይም ትንከርት ይገባል ማለት ነው። ይሄኛው ስንተነፍስ ነው። ወደ ውስጥ ስንተነፍስ። ወደ ውጭ ስንተነፍስ ቅደም ተከተሉ የሚሆነው ከመጨረሻ ወደ መጀመሪያ ይሆናል ማለት ነው። ስለዚህ ሁልጊዜ ልብ ብላችሁ ከየት ወደ የት ነው የተጠየቅኩት የሚለውን ነገር ማስተዋል አለብን ማለት ነው። ወደ ውጭ ስንተነፍስ የሚሆነው የአየር ከረጢት አለ። ከአየር ከረጢት ወደ ደቂቅ ቱንባ፣ ከደቂቅ ቱንባ ወደ ተገንጣይ የአየር ቧንቧ፣ ከዛ ከተገንጣይ የአየር ቧንቧ ወደ አብይ የአየር ቧንቧ፣ ከአብይ የአየር ቧንቧ ወደ ድህረ አፍ፣ ከድህረ አፍ በሰርን በኩል ያደርግና በአፍንጫ ቀዳዳችን ያልፋል ማለት ነው። ወደ ውጭ የምንተነፍሰው አየር ይህንን መያዝ አለብን ማለት ነው። በመቀጠል የምናየው በአፍ ከመተንፈስ ይልቅ በአፍንጫ መተንፈስ ይመረጣል። ምክንያቱም ከአየር ጋር ተቀላቅለው የሚገቡትን ጀርሞችና ቆሻሻዎችን በሰርነወና ውስጥ በሚገኙ ጥቃቅን ፀጉሮች አማካኝነት ጠርተው ወደ አየር ከረጢት እንዲደርሱ ስለሚያደርግ ማለት ነው። So ብዙ ጊዜ በአፋችን መተንፈስ አይመከርም ነው። ምክንያቱም ምንድነው? አፋችን ላይ ምንም አይነት ቆሻሻን ሊያጣሩ የሚችሉ ጥቃቅን ፀጉሮች ስለማይገኙ ማለት ነው። ሌላ የምናየው ነገር ከዚህ ጋር ተያይዞ ድህረ አፍንጫና አፍን ከቱንባና ከግሮሮ ጋር ያገናኛል ማለት ነው። So የድህረ አፍንጫ ተግባሩ ምንድን ነው ማለት ነው? የድህረ አፍ አፍንጫንና አፍን ከትንቧና ከግሮሮ ጋር ማገናኘት ነው ማለት ነው። ድህረ አፍ አየርና ምግብ በጋራ የሚተላለፍበት መንገድ ነው። So እዚህ ጋር መያዝ አለብን ድህረ አፍ አየርና ምግብ በጋራ የሚተላለፍበት መንገድ መሆኑን። ባላ ትንባዎች ልክ የተዘቀዘቀ ምን ይመስላሉ ማለት ነው? የዛፍ ቅርንጫፎች ይመስላሉ። አያችሁት እዚህ ጋር? So ይህንን ጥያቄ ላይ ቢመጣ የተዘቀዘቀ የዛፍ ቅርንጫፍ የሚመስለው የመተንፈሻ አካል የትኛው ነው ተብለን ብንጠይቅ መልሱ ባላ ቱንባዎች ይሆናል ማለት ነው። በሳምባ ውስጥ የሚገኙ ትንንሽ ቅርንጫፎች ደቂቅ ባለአትንባዎች ይባላሉ ማለት ነው። በመቀጠል የምናየው የስርዓተ ትንፈሳ ጠቀሜታዎች ነው። ስርዓተ ትንፈሳ ብዙ ጠቀሜታዎች አሉት። እነርሱም ለማውራት እና ለማሽተት፣ ኦክሲጅን ለህዋሶቻችን ማሰራጨት፣ ቆሻሻ ነገሮችን ወይም ካርቦን ዳይኦክሳይድን ማስወገድ፣ በሰውነታችን ውስጥ ያለውን የሙቀትና የቅዝቃዜ መጠን ተመጣጣኝ እንዲሆን ማድረግና የአየር መተላለፊያ መንገዶችን ከጉዳት መከላከል ናቸው ማለት ነው። So እነዚህን ጠቀሜታዎች ማጥናት ያስፈልጋል ማለት ነው። ሌላ የምናየው ከዚሁ ጋር ተያይዞ ከስርዓተ ትንፈሳ ጋር የምጋትና የኢምጋት የአየር ምንዝሮች የምንላቸው ምንድን ናቸው የሚለውን ነው። አየር ወደ ሰውነታችን የምናስገባበት ሂደት ምጋት ይባላል። አየር ወደ ውጭ የምናስወጣበት ሂደት ደግሞ ኢምጋት ይባላል። አየር ከሰውነታችን ወደ ውጭ የምናስወጣበት ሂደት ደግሞ ኢምጋት ይባላል። So ወደ ሳምባችን የምናስገባው አየር ኦክሲጅን ሲባል የምናስወጣው ደግሞ ካርቦን ዳይኦክሳይድ ይባላል ማለት ነው። ይሄ ብዙ ጊዜ እናውቀዋለን። የምናስገባው አየር ኦክሲጅን ይባላል። ይሄ ኦክሲጅን የምናገኘው ብዙውን ጊዜ ከእጽዋቶች ነው ማለት ነው። ካርቦን ዳይኦክሳይድ ደግሞ እኛና እንስሳቶች as by product ወይም ተረፈ ምርት ሆኖ ይወጣል። ነገር ግን ለእጽዋቶች ደግሞ ጠቃሚ ሆኖ ያገለግላል ማለት ነው። So ይህንን ማስተዋል አለብን ማለት ነው። So እዚህ ጋር የምናየው በምጋትና በኢምጋት ጊዜ ያለው የአየር ምንዝሮች መጠን ነው። So ኦክሲጅን በምጋት ጊዜ 21% ወደ ውስጥ ስናስገባ ወደ ውጭ ደግሞ 16%፣ ካርበን dioxide 0.03 ወደ ውስጥ ስናስገባ ወደ ውጭ ደግሞ 4% እናስወጣለን ነው። ናይትሮጂን 78% 78% እኩል ነው ማለት ነው፣ ያው ነው። የውሃ ትነት ዝቅተኛ የውሃ ትነት ወደ ውስጥ እናስገባለን፣ በነፋስ መልኩ አናስገባም፣ በጣም ዝቅተኛ ነው ማለት ነው። እንዲሁም ደግሞ ሙቀትም አብዛኛው ጊዜ ዝቅተኛ ነው ማለት ነው፣ የተለየ factor ከሌለ ማለት ነው። ስናስወጣ ግን የውሃ ትነት አለው። ብዙ ጊዜ መኪና ውስጥ ስንተነፍስ ጠዋት ላይ አካባቢ በውሃ ትነት በሚመስል ነገር መስታወቱ ይሸፈናል። ያ ከፍተኛ የሆነ የውሃ ትነት ስላለ ነው በእምጋት ጊዜ ማለት ነው። እንዲሁም ደግሞ ሙቀትም ይፈጠራል በዛ ጊዜ ማለት ነው። So ከፍተኛ የሆነ ሙቀት በኢምጋት ጊዜ ይወጣል ማለት ነው። Thank you for watching this all about today's lesson. Subscribe, like, comment, share በማድረግ ይከታተሉን። የተለያዩ resource ኦችን ለማግኘት ይህን PPT ጭምር እናም የተለያየ ጥያቄ ካላችሁ comment በማድረግ እና resource ኦችን ለማግኘት ቴሌግራም group ኣችን ወይም ቻናላችን ላይ Black Pearl Q በማለት search በማድረግ ይቀላቀሉን። ይህ የዛሬው የትምህርት ክፍለ ጊዜያችን ነው። እናመሰግናለን።